በኢቢሲ በታላላቅ በዶንኪቱም ሆነ በሰይፉ በቃ ብዙ ሚዲያ ላይ። ሰላም ሰላም guys፣ እንዴት ናችሁ? ሁሉ ሰላም ከኔ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ትርፍ ይበል። ዛሬ እንግዲህ ለማዳም ቅመሞች ሁለት ነገር ይዤላችሁ መጥቻለሁ። አንደኛ እንግዲህ በባለፈው አንዳንዴ ወጥቼ እንደዚሁ ያው የምትፈልጉት ነገር ካላችሁ ንገሩና ወጣ ብዬ አሳያችሁ ብያለሁ። እንግዲህ ያው ይኸው መውጣት ጀምሬያለሁ። ከእንግዲህ በኋላ በ2 ወር በ3 ወር ወጥቼ የምትፈልጉት ነገር ካለ አሳይ የምትሉኝ ነገር ካለ እወጣለሁ። ግን ወደ ስራ እመለሳለሁ። ያው አንዳንድ እረፍት ያስፈልገኛል ብዬ ነው ለእረፍት ነው የወጣሁትና ብዙውን ጊዜ ያው ቪዲዮ ለመስራትም ዩቱብ ለመጠቀምም ቤቱ ስለማይመቸኝ እረፍት ያስፈልገኛል ብዬ ለእረፍት ነው የወጣሁት። ሌላው ደግሞ እኛ እንደዚህ ሰርተን አገራችን እንገባለን እንሳፈራለን ስንል ማዳሞቻችን ኩርፊያ የሚያበዙበት ነገር ለምንድን ነው? እኔ አሁን ሀገር እሳፈራለሁ ማለት ሳይሆን እረፍት እወጣለሁ ስል እንዴት እንደ ብጥብጥ እንዳነሳች ፈጣሪ ነው የሚያውቀውና በጣም ይወዱኛሉ። ግን ያው ከኔ መለየት ስለማይፈልጉኝ እንደዚህ ይላሉ። ግን ያው እንግዲህ በጉልበታችን እየተጫወቱ ሞኝ አትሁኑ። የምር እውነቴን ነው። خلاص ሞኝነት ድሮ ቀርቷል። እንግዲህ አንገትን እንደዚህ እየደፋ እንደዚህ ሆነን እየሰራን እንደዚህ በቃ እንደዚህ የሚያደርጉት ነገር እኔ በጣም ነው የሚያስጠላኝና ሀገራችን ገብተን ሀገራችን ፈጣሪ ሰላም ያርግንና ወደ ቀደሞ ሰላም ትመለስ። ከዛ ሀገራችን ገብተን ራሳችንን ማዳም የምንሆንበትን ጊዜ ያምጣልን። አሚን በሉ እሺ። እና ሌላው ደግሞ ያው ቻናል ያልከፈታችሁም ከፍታችሁ subscribe እየተደራረገን ቪዲዮአችን እየተለቀቀ በተለቀቀ ቁጥር ገብተን እየተያየን ቻናላችን አሳድገን አገራችን ገብተን ዩቱብ ሰርተን የኢንተርኔት ሰው ሆነን ትልቅ ደረጃ ላይ እንደምንበቃ ተስፋ አለ። በፊት እንግዲህ ያው የማዳም ቅመሞች ተብለው በኢቢሲ በታላላቅ በዶንኪቱም ሆነ በሰይፉ ብለው በቃ ብዙ ሚዲያ ላይ እንወራለን። ጀግኖች ናቸው፣ subscribe ያደርጋሉ ምናምን። አዎ እናደርጋለን። ይሄ የታወቀ ነው። ግን አሁን እኛ ቻናል ከከፈትን በኋላ እኛን ዞር ብሎ የሚጠይቀን፣ ቻናላችን ዞር ብሎ እንዴት ናችሁ ብሎ ራሱ ዞር ብሎ የሚጠይቀን ሰው ስለሌለ ምን ማድረግ አለብን? እነሱን ለቀቅ አድርጋችሁ እርስ በራሳችን ቻናላችን አሳድገን ሀገራችን ገብተን ኦ የማዳም ቅመሞች ሀገራቸውም ጀግና ናቸው፣ ሰው ሀገርም ጀግና ናቸው ለመባል እንደርሳለን ማለት ነው። የእውነት እውነቴን ነው። በራሳቸውም ጀግና ናቸው፣ በሰው ቤትም ጀግና ናቸው። አዎ ጀግና ነን። እንደዚህ ስማችንን ማስጠራት ጠንክረን በርትተን መስራት አለብን። አሁን ዩቱብ ከፍተን ማነው subscribe የሚያደርገው፣ ማነው view የሚያስለቅመን ብለን አትጨናነቁ። ምክንያቱም እናንተ ደህና ደህና ቪዲዮ ከሰራችሁ መንገደኛም ያያል። እነሱም ደግሞ ያው ፈጣሪ ከፈሩ ዝቅ ብሎ እኛን ካዩ አንዳንዴ ይመጣሉ ብዬ አስባለሁ። ያው አሁን ባይመጡም ለቀጣይ ያው ትልቅ ሰው ስንሆን ያው ዝቅ ብሎ እንደሚያዩት ተስፋ አለኝ ማለት ነው። ስለዚህ የእውነት ለምንድን ነው እኛንም ፊት ለእኛ ለማዳም ቅመሞች ዞር ብሎ አይቶ subscribe እንዲያ ተሰብስበን እንጮሃለን ማለት ነው። ያው ጥሪያችን እናደርሳለን። በተለይ ትልልቅ ያደጉ ቻናሎች በእኛ ነው፣ በማዳም ቅመሞች ነው። ያው ማዳም ቅመም ባይኖር ቻናላቸው ያድጋሉ ብዬ አላስብም። ምክንያቱም እኛ ስናበረታታ እነሱ የሚለቁትን ቪዲዮ ባናይ ኖሮ ገቢ ምንጫቸውም አይኖራቸውም። ስለዚህ እኛ ሰው ስላደረገ እኛንም ሰው ማድረግ ግዴታ ስለሆነ ዝቅ ብሎ እንዲያየን subscribe እንዲያደርጉልን በትህትና እንጠይቃለን። ጥሪያችን እና የማዳም ቅመሞች በርቱ። ያው ሰው መጥቶ እንደዚህ ያደረገን እንደዚህ እንደዚህ በቃ ማሰብ እንትን ትታችሁ እናንተ ደህና ደህና ቪዲዮ ሰርታችሁ ልቀቁና መንገደኛም ያያል፣ መንገደኛም subscribe ያደርጋል። እነሱም እንደዚህ ደህና ቪዲዮ ሰርተው ነው ለቀው ነው እኛም ወደ እነሱ ሄደን subscribe አድርገን ያው ቤተሰብ እየሆንን ያለ ነው። እና እኛም እንደዚህ በርትተን ሰርተን ደህና ጠንከር ያለ ደህና ደህና ቪዲዮችን ሰርተን ወደ እነሱ ብናቀርብ እነሱ መጥቶ ያያሉ ብዬ ተስፋ አደርጋለሁ። ስለዚህ በርትታችሁ ጠንክራችሁ አስባችሁ አቅዳችሁ ወስኑ። ሀገራችን ገብተንም ጠንካራ ናቸው፣ ሰው ሀገርም መጥተውም ጠንካራ ናቸው እንድንባል ማለት ነው። ስለዚህ ዩቱብ ክፈቱ። የእውነት እውነቴን ነው፣ ይጠቅማችኋል፣ ይጠቅመናል። ምክንያቱም የዛሬውን ሳታይ ነገ ይጠቅመናል ብላችሁ አስባችሁ ተጠቃሚ ብትሆኑ ይሻላሉ። እና እርስ በራሳችንም subscribe እንደራረግ።
አሁን ሌላ ዜጎችን ታዋላችሁ አይደለ? ያው ሱዳኖች፣ አረቦች፣ እንደዚህ ነጮች ማለት ነው። የእውነት እውነቴን ነው። Group ከፍተው እርስ በራሳቸው ይደራረጋሉ፣ እርስ በራሳቸው ይወያያሉ፣ እርስ በራሳቸው ተደጋግፈው አብዛኞቹ በኦንላይን ስራ ነው የሚተዳደሩት፣ አብዛኛው አረቦቹ ማለት ነው። የእውነት እውነቴን ነው። አሁን በተለይ እኔ ሰውየው በአንዴ የኦን ስራ አለ፣ በላፕቶፕ ይሰራል። አንዴ የቀን ስራ አለ። ከስራው ሲመለስ ወደ ላፕቶፑ ነው ቁጭ የሚለው። ምክንያቱም እንደዚህ አብዛኞቹ የሚጠቀሙት በኦንላይን ስራ ነው። እኛስ ብንሰራስ ምን ችግር አለ? ለእኛስ company አይከፍላል አይደል? እኛም ጠንክረን ብንሰራ ግን የእኛ ሰው ምቀኝነቱ ምንድን ነው? አንዱ በሰራበት አንዱ አያደርግም። ግን ያው ሁላችንም ጠንክረን እንስራ፣ ሁላችንም subscribe እንደራረግ፣ ሁላችንም ቪዲዮችን በተለቀቀ ቁጥር ገብተንና እንኮምት፣ like እንስጥ፣ አስተያየት እንስጥ፣ አስተያየት ሀሳብ በመሰጣጠት በመጻጻፍ እህቴ አሁን እዚህ ጋር ስህተት አለሽ አስተካክል ብትሉኝ አዎ አስተካክላለሁ፣ ግዴታ ነው። ምክንያቱም የሚዲያ ስለሆነ ማስተካከል ግዴታ ነው። እኔም አንዷ ቪዲዮ በለቀቀችበት ቁጥር ገብቼ እህቴ ይሄ ጥሩ አይደለም አስተካኪ፣ በዚህ አስተካኪ፣ ቀጥይበት ብዬ ቢመክርላት አዎ ማስተካከል ግዴታ። ምክንያቱም ካላስተካከለች ለምን ሰው አይመጣትም? ሰው እንዲመጣ ሰው እንዲያይ ተከታይ እንዲኖረን ብንፈልገው ነገር ምንድን ነው? መጠያየቅ። እኔ አዋቂ ነኝ ብዬ ብዙ ነገር ከምሰራ ሰው ከሚያውቀው ደግሞ ከሰው እውቀት እየጨመርኩ ብሄድ ከሰው እየተመካከርኩ ከሄድኩኝ ሀሳብም ይመጣልኛል፣ ጥሩ ነገር እየተሻሻለ ሊሄድ ይችላል ማለት ነው። ሰው ለሰው መድኃኒት ነው። ስለዚህ እናንተ ማወቅ ያለባችሁት ነገር ሰው ጋር መቅረብ፣ መመካከር፣ መጠያየቅ፣ መደጋገፍ በአንድ ነገር ብቻ አይደለም። ሰው ተቸገረ እርዳታ ብሎ አሁን ሰው ብር ከሚሰጥ የእውነት ተቸግሬ ብር ሰው ከሚሰጠኝ በሀሳብ ቢያግዘኝ ደስ ይለኛል። ምክንያቱም መስራት መለወጥ እየፈለግኩኝ በራሴ ሀሳብ ብቻ ከሆነ ሰው ላይወደው ይችላል። ሰው የሚወደውን ደግሞ ሰው ሊመክረኝ ማለት እንዲጠነክር ሊመክረኝ ደስ ይለኛል። ስለዚህ እርስ በራሳችን እየተመካከርን እርስ በራሳችን እየተጠያየቅን እየተደጋገፍን ብንሰራ ተመራጭ ነው ብዬ አስባለሁ። ስለዚህ በተለይ ማዳም ቅመሞች ሀገራችን ገብተን ሰርተን ለመኖርም ብዙ ነገር ለመጠቀምም እንደዚህ አይነት ነገሮች ካሁኑ እየበረታታን ብንሄድ በጣም ተጠቃሚ እንሆናለን ብዬ አስባለሁ። እና በርቱ፣ ጠንክሩ፣ subscribe እንደራረግ። የእውነት እውነቴን ነው። እንዶ ያላሰባችሁት ለመስራት ያልተመቻቻችሁት ካላችሁ እንደውም ለወደፊት አመቻችታችሁን ለመስራት በአሁኑ ብዙዎቻችን አይመቸንም። እኔ በራሴ በእውነት እውነቴን ነው ምንም አይመቸኝም ለመስራት ምንም አይመቸኝም። ግን ለወደፊት ለመስራት እቅድ ስላለኝ ካሁኑ ነው መበረታት አለብኝ ብዬ ነው እንጂ ምንም አይመቸኝም። ስለዚህ እናንተ ምን ማድረግ አለባችሁት? አዎ መበረታት አለባችሁ። በርቱ፣ ጠንክሩ፣ ካሁኑኑ ጀምሩ እና እንደዚህ እያላችሁ subscribe በመደራረግ like፣ comment፣ አስተያየት፣ ሀሳብ እየተሰጣጠን እየተጻጻፍን ቻናላችን እናሳድጋለን። ሀገራችን ገብተን ደግሞ የበለጠ ቁጭ ብለን የሬት እንጀራ ፈጣሪ ከሰጠን የራሳችን ኑሮ እየኖርን የራሳችን ስራ እየሰራን ሀገራችን በሰላም ከቤተሰቦቻችን ጋር ራሱ መቀመጥ አብሮ መኖር በጣም ደስ ይላል። የራሳችን ስራ እየሰራን ማለት ነው። እንግዲህ በዛሬው ቪዲዮአችን በዚህ ያበቃለው። አስተያየት ሀሳቤን ከወደዳችሁት subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ ያው አስተያየታችሁንም ሀሳባችሁንም በ comment ስር እየገባችሁ እየጻፋችሁኝ ስህተት ካለ ለማስተካከል ለማረም ዝግጁ ነኝ። አስተያየት ጻፉልኝ። ቀጣይ ቪዲዮ እስከምንገናኝ ድረስ ቸር ያቆየን።